በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምንስ ለዚች ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚች ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርሃ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግል መመኪያ እርኩሰት የሌለባት አክሊለ ወርቅ አክሊለ ዕንቁ ከሰው ወደ እግዚአብሔር ልመናን ከእግዚአብሔር ወደ ሰው ምሕረትን የምታመጣ የምታመላልስ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት ፈጣሪ እንዳከበራቸው መጠን የከበሩና የተመሰገኑ ይሁኑልን። አሜን። እንደዚሁም ሁላችሁም ይህንን የምትከታተሉ በሙሉ የእግዚአብሔር ቸርነት ምሕረትና ሰላም ከእናንተ ጋር ይሁን። ይህንን መርሃ ግብር በየሥራ ቦታችሁና በመኖሪያ ቤታችሁ በእምነት የምታደምጡ ሁሉ የድንግል ማርያም ፍቅር፣ የእግዚአብሔር ቸርነት፣ የቅዱሳን መላእክት ጥበቃቸው፣ የጻድቃን ሰማዕታት እናት አባቶች በረከት ከእናንተና ከመላው ቤተሰባችሁ ጋር ነው። አሜን። ለሚያምን ሁሉ ይቻላል ብሎ ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ላይ እንደተናገረ እንደዚያ ይህንን መንፈሳዊ መርሃ ግብር ውሃ ጸበል አዘጋጅታችሁ እስከ መጨረሻው በማድመጥ ዘወትር በእምነት ብትጠጡ ብትጠመቁበት ቤታችሁን ሥራ ቦታችሁን ብትረጩት በእግዚአብሔር ኃይል ከሕማማችሁ ትፈወሳላችሁ፣ ከአጋንንት እስራትና ፈተና ትድናላችሁ፣ ከክፉ ሁሉ ትጠበቃላችሁ። ስራችሁ የተሳካ ነገራችሁ የሰመረ ይሆንላችኋል። በአጋዕዝተ ዓለም ቅድስት ሥላሴ ቸርነት በድንግል ማርያም ምልጃ ቅዱሳን መላእክት ዘወትር ይጠብቁናል። አሜን። እግዚአብሔር ቢፈቅድ በየጊዜው ጸሎት፣ ምስጋና፣ ገድል፣ ስንክሳር፣ ታምራት፣ ምስክርነቶች እንደዚሁም የተለያዩ ድርሳናትን ለማድረስ በያለንበት እንሰባሰባለን። ከእናንተ የሚጠበቀው በየጊዜው የምንለቃቸውን ጸሎት፣ ምስጋናና መርሃ ግብሮች በትምህርተ መስቀል እያማተባችሁ ማድመጥ መከታተል እንድትጀምሩና ስማችሁን comment ላይ በመጻፍ ወይንም አሜን እያላችሁ በጸሎቱ መሳተፍ ብቻ ነው። በዛሬው መርሃ ግብር በዚህኛው ጸሎት ላይ የተጻፉትን ስሞች በቀጣዩ የጸሎትና የምስጋና ጊዜ የተጻፉትን ስሞች እያነሳንና እየጠራን ፈጣሪን እንለምናለን፣ እንማጸናለን፣ እናመሰግናለን። አሁንም በድጋሚ የእግዚአብሔር ቸርነት ምሕረትና ሰላም ከእናንተ ጋር ይሁን። ዘወትር በጎን አስተያየት ለምታስቀምጡ፣ subscribe፣ share፣ like እያደረጋችሁ ለምትደግፉ ሁሉ፣ ከዛም አልፎ ሁላችንንም በጸሎት ለምታስቡን እግዚአብሔር ይስጥልኝ ቢሆንልኝ ቢሳካልኝ ብላችሁ ያሰባችሁትን አጋዕዝተ ዓለም ቅድስት ሥላሴ ያሳኩላችሁ፣ የልባችሁን መሻት ይፈጽሙላችሁ፣ ጠላታችሁን ዓይናችሁ እያየ ከእግራችሁ በታች ይጣልላችሁ። እንደዚሁም ይህንን አሁን እየተከታተላችሁ ያላችሁ ቅዱሳን ጻድቃን ሰማዕታት ቃል ኪዳናቸው ይድረሳችሁ። ቅድስት ድንግል ማርያም ትለመናችሁ፣ እሺ ትበላችሁ። ሰራዊተ እግዚአብሔር መላእክትና ሊቃነ መላእክት ጥበቃቸው አይለያችሁ። ቤታችሁ በፍቅር በጤና በረድኤት በበረከት በጥጋብና በደስታ የተሞላ ይሁን። ለንስሐም የበቃችሁ በኦርቶዶክስ የጸናችሁ ቅዱስ ቁርባኑን የምትቀበሉ በአስፈሪው የፍርድ ቀን ጌታ በቀኙ የሚያቆማችሁ ተስፋ መንግሥተ ሰማያት ገነትን የምትወርሱ ያድርጋችሁ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ክርስቶስ ሰምራ ዘግንቦት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በግንቦተ ወር የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሰምራ ዜና ገድል ለመጻፍ እንጀምራለን።
ልመናዋ አማላጅነቷ ከእኛ ጋር ይኑር ለዘላለሙ አሜን። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ጓንጉት በምትባል ደሴት ውስጥ አርብ ዕለት ከቀኑ በ6 ሰዓት ላይ ስለ ሰው ልጆች ስትጸልይ ሳለ ዓለም ሁሉ ከንቱ እንደሆነና የሰውም ልጅ ሕይወት እንደ ጥላ ኃላፊ ጠፊ መሆኑን ፈጽማ ተመለከተች። ነቢዩ ዳዊት ሰው ከንቱ ነገርን ይመስላል፣ ዘመኑ ወይንም ሕይወቱ እንደ ጥላ ያልፋል ሲል ተናግሯልና። ዳግመኛም ሰው ክቡር እንኳ ቢሆን ሊኖር አይችልም፣ እንደሚጠፋ ወይንም ማስተዋል እንደሌላቸው እንስሳዎች መሰለ። ይህች መንገዳቸው መሰናክላቸው ናት። በአፋቸው እሺ ይላሉ፣ እንደ በጎች በመቃብር የሚሄዱ ናቸው። ጠባቂያቸው ወይንም እረኛቸው ሞት ነው። አሁንም እኛ መሬት እንደሆን አቤቱ አስብ። ሰውስ ዘመኑ እንደ ሜዳ ሳር ወይንም እንደ ዱር አበባ እንዲህ ያብባል። መንፈሱ ከሱ ትለያለች፣ ወይንም ነፋስ በነፈሰ ጊዜ ግን ይረግፋል፣ አይኖርም። ስፍራውም ደግሞ ወዴት እንደሆነ አይታወቅም አለ ክቡር ዳዊት። ስለዚህም ሁሉ ነገር አቤቱ ማራቸው፣ ይቅርም በላቸው፣ መጻተኛዋ ባሪያህንም ኃጢአቷን አታስብባት እያለች ወደ ፈጣሪዋ መሪር እንባን አለቀሰች። ያን ጊዜ ጌታ ኢየሱስ ክርስቶስ በታላቅ ግርማው ደርሷ መጣ። በታላቅ ግርማ ሆኖ ባየችውም ጊዜ ደነገጸች፣ ከእግሩም ስርም ወደቀች። ከዚህም በኋላ ነውር በሌለባቸው ንዑዳት ክቡራንና ንጹሐን በሆኑ እጆቹ አነሳት። ቀጥሎም ወዳጄ ክርስቶስ ሰምራ አትደንግጭ፣ ነገር ግን የልብሽን ሐሳብ ንገሪኝ አላት። እርሷም አቤቱ ባሪያህንስ በባለሟልነት ካሰለጠንሃት አባታችን አዳምን በአርአያህና በአምሳልህ ስለምን ፈጠርከው? በእንጨት መስቀልስ ላይ ለምን ተሰቀልህ? ስለ አዳምና ስለ ልጆቹ አይደለምን? አለችው። አዎን፣ ስለ እነርሱ ስል ተሰቅያለሁ አላት። እንግዲያውስ መሰቀልህ ወይንም የተሰቀልከው ስለ እነርሱ ከሆነ ከአቤል ጀምሮ እስከ ዛሬ ድረስ የሞቱትን ከዛሬም በኋላ እስከ ዓለም ፍጻሜ ድረስ የሚሞቱትን አቤቱ ማራቸው ይቅርም በላቸው አለችው። አንተ ቸር ይቅር ባይ መዓትህ የራቀ ምሕረት የበዛ ነህና ከአንተ ሌላ አምላክ የሌለ እውነተኛ አምላክ ነህ። ሁሉ ይቻልሃል፣ የሚሳንህ ነገር ከቶ የለም። ዓለም በጠቅላላዋ በእፍኝ አትሞላም በማለት እያለቀሰች ለመነችው። በዚያን ጊዜ ጌታ መልሶ ወዳጄ ክርስቶስ ሰምራ ሆይ እስኪ አንቺ ራስሽ ፍረጂ። አዳም ከነ ልጆቹ ከሠራው ኃጢአትና እኔ በጴንጤናዊው በጲላጦስ ዘመን በቀያፋና በሐና አደባባይ በዕለተ ዓርብ ከተቀበልኩት ሕማማተ መስቀል ቢመዘን የትኛው ይመዝን ይመስልሻል? አላት። ይህንንም ባላት ጊዜ ደነገጠችና ከመሬት ላይ ወደቀች። በዚህ ጊዜ ቅዱሳን በሆኑ እጆቹ ከወደቀችበት አነሳትና እንግዲህ ይህንን ሁሉ መከራ የተቀበልኩ ለማን ወይንም በማን ምክንያት ይመስልሻል? አላት። ነቢዩ ኢሳይያስ በመከራው ጊዜ በቀንዱ እንደማይከላከል ጸጉሩንም በሚሸልቱት ዘንድ እንደማይናገር ንጹሕ በግ ይታረድ ዘንድ ወደኛ መጣ እንዳለ፣ እንደዚሁ መጽሐፍ እንደተናገረው አይሁድ በእንጨት መስቀል ላይ ሰቀሉኝ፣ ክፉ ባሪያ ፊቴን በጥፊ መታኝ፣ እርኩሳን ሰዎች እርኩስ ምራቃቸውን ተፉብኝ። ጲላጦስ በአደባባይ በወንበር ተቀምጦ እንዲገርፉኝ አዞ ገረፉኝ። በቀራንዮ አደባባይ ራቁቴን ሰቀሉኝ። እጅና እግሬን በቀኖት ችንካር ቸነከሩኝ። የመሰላቸውንና የፈለጉትን ሁሉ መከራ ፈጸሙብኝ። እንግዲህ ይህን ውለታ ዘንግተው ከክፋት የማይመለሱትን ለተንኮል የማያርፉትን ልማራቸው ወይ ልኮንናቸው ይገባል። ወዳጄ ክርስቶስ ሰምራ እስኪ ፍረጂ አላት። ይህን ባላት ጊዜ በግንባሯ ተደፍታ አቤቱ ጌታ ሆይ ሁልጊዜ ለምን እስኪ አንቺ ራስሽ ፍረጂ ትለኛለህ? እኔ ኃጥእት ባሪያህ ለመፍረድ እንዴት ይቻለኛል? ከቶ ወንድ ባሪያ ከጌታው ወይንም ሴት አገልጋይ ከእመቤቷ ጋር ትከራከር ዘንድ ይቻላልን? አቤቱ እንዲህስ አይሁን። በእውኑ እንጨት ሆኖ የማይጤስ ሰው ሆኖ የማይበድል አለን? ነገር ግን ማራቸው ይቅር በላቸው እንጂ አትመራመራቸው በማለት አጥብቃ ለመነችው። ጌታም ወዳጄ ክርስቶስ ሰምራ ሆይ እስኪ የልብሽን ሐሳብ ወይንም ፍላጎትሽን ንገሪኝ አላት። በዚህን ጊዜ አቤቱ ፈጣሪዬ ፈቃድህስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለው ዘንድ ወይንም ትምረው ዘንድ እለምንሃለሁ፣ የኃጥእን መመለሱን እንጂ ጥፋቱን አትወድምና አለችው። የምለምንህ ወይም ማረው የምልህ ዲያብሎስን ወድጄው አይደለም፣ ነገር ግን እርሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው እንጂ።
የእነርሱ ሥጋ ሥጋዬ እንደመሆኑ መጠን የእኔም ሥጋ ሥጋህ ነውና አለችው። ይህንም ባለችው ጊዜ ጌታ ፈገግ ብሎ ወዳጄ ክርስቶስ ሰምራ ሆይ፣ ሌሎች ከአንቺ በፊት የነበሩ ከአንቺም በኋላ የሚመጡ የማያስቡትን እጅግ የሚያስደንቅ ልመና አቀረብሽ አላት። ይህንም ካለ በኋላ የመላእክት አለቃ ቅዱስ ሚካኤልን ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ስትል ልመና አቅርባለችና እሺ ካላት ታወጣው ዘንድ ወደ ሲኦል ይዘሃት ሂድ ብሎ አዘዘው። በዚህ ጊዜ የመላእክት አለቃ ቅዱስ ሚካኤል እሺ ብሎ እጅ ነስቶ ወደ ሲኦል ይዟት ሄደ። አብረው በሚጓዙበትም ጊዜ እንግዲህ ዲያብሎስ እስከታረቀ ወይንም ከተማረ የሰው ልጆች ሁሉ ያርፋሉ እያለች የመላእክት አለቃ ቅዱስ ሚካኤልን ታሳስበው ነበረ። ይህን አምላክነትን ሲሻ ከክብሩ የተዋረደ ዲያብሎስ ምሕረት ለማግኘት የሚሻ መስሏት ነበርና። ከሲኦል አፋፍ በደረሱም ጊዜ ከዚያ የተመለከተችው ስቃይ ተነግሮ የማያልቅ ነው። ሰዎች ከሰዎች ጋር እንደ ውሻ ይናከሱ ነበረ። የመላእክት አለቃ ቅዱስ ሚካኤል ምሕረት የሚፈልግ ከሆነ እስኪ በይ ዲያብሎስ ብለሽ ጥሪው አላት። በዚህ ጊዜ በመላእክት ቋንቋ 3 ጊዜ ሳጥናኤል ሳጥናኤል በማለት ጠራችው። ዲያብሎስም ከዚህ በብዙ ሰራዊት ላይ ነግሼ ከምኖርበት ሀገር ማን ነው እርሱ የሚጠራኝ እያለ በታላቅ ቃል አሰምቶ ተናገረ። ከዚህ በኋላ ለብዙ ዘመን ስፈልግሽ ወይንም ሳድንሽ ቆይቼ ነበረ። ዛሬ ግን ከምኖርበት ቤቴ ድረስ መጣሽን? አላት። እርሷም ጌታ ይቅርታ አድርጎልሃልና ከዚህ ከስቃይና ከመከራ ቦታ ከወገኖችህ ጋር ና ፈጥነህ ውጣ አለችው። ይህንንም ባለችው ጊዜ ልቡ እንደ እሳት ነደደ። አፈፍ ብሎ ተረማምዶ በግራ እጁ ግራ እጇን ይዞ ከሲኦል ረግረግ ውስጥ ወረወራት። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤል የእሳት ሰይፍ ይዞ ከኋላ ከኋላው ይከተላት ነበርና ይህንን ምሕረት የሌለውን እቡይ ዲያብሎስን በያዘው ሰይፍ ቢቀጣው የሲኦል ደጃፍ ተከፈተች። በዚህ ሰዓት ታላቅ ጩኸትና ሁካታ ወይንም መደበላለቅ ሆነ። በሲኦል ያሉ የሰዎች ነፍሳት እንደ ንብ ከበቧት ወይንም ሰፈሩባት። በዚያን ጊዜ በቅዱስ ሚካኤል ክንፍና በእርሷን በተሰጣት ክንፈ ረድኤት ከሲኦል የወጡት የእነዚህ ነፍሳት ቁጥር 10,000 ያህል ነበረ። እነዚህ ከመከራ ያመለጡ ከስቃይ የወጡ ነፍሳትን ባየች ጊዜ እጅግ አድርጋ ተደሰተች። ከደስታዋን ብዛት የተነሳ የእናቱን ጡት እየጠባ እንደሚዘል እንቦሳ ጥጃ በመካከላቸው ትዘል ነበረ። ለሰልፍ ተዘጋጅቶ በጌታው ፊት እንደሚሽኮረመም ሰንጋ ፈረስ በፊት በፊታቸው ታኮበኩብ ነበረ። ከዚህ በኋላ ወደ ፈጣሪዋ ሄዳ አቤቱ ፍርድህ የቀና ምሕረት የበዛ ነው እያለች ለጌትነቱ ክብር ሰገደች። ከዚያም አቤቱ ጌታዬ የቸርነት ፍርድ ከቶ እንደዚህ ነውን እያለች አደነቀች። ጌታም ወዳጄ ክርስቶስ ሰምራ ሆይ ዲያብሎስን ድል አድርገሽ ጥቂት ምርኮን አገኘሽን? አላት። እርሷም አዎን ጌታዬ በኃይልህና በቸርነትህ አገኘው አለችው። ከዚህ በኋላ ጌታ ኢየሱስ ክርስቶስ ቅዱስ ሚካኤልን ጠርቶ እሊህን ነፍሳት ዓለም ሳይፈጠር ወዳዘጋጀውላት ወደ ክርስቶስ ሰምራ መኖሪያ ቦታ ውሰዳቸው አለው። በዚህ ጊዜ አቤቱ ፈጣሪ ሆይ የኔ መኖሪያዬ ወዴት ነው አለችው። ጌታም መኖሪያሽ ከእናቴ ከድንግል ማርያም ነው፣ እነሆ በትረ ማርያም ብዬ ሰየምኩሽ። መቀመጫሽን ወይንም ደጅሽን ከእርሷ ቀጥሎ ሁለተኛ አደረግሁልሽ። የባለሟልነት ግርማ አጎናጸፍኩሽ። አንቺን የሚወዱ ሁሉ የተመሰገኑ ናቸው አላት። ይህንም ባላት ጊዜ ፈጽማ ደስ ተሰኘች። ወደ ኋላዋም መለስ ብላ ብትመለከት ለዓይን የሚያንጸባርቁ 10 አክሊላትን ተመለከተች። በእያንዳንዳቸው አክሊላት ላይ አራት አራት ከዋክብት አሉባቸው። የእሊህ ከዋክብት ቁጥራቸው ሲደመር 40 ይሆናል። በዚህ ጊዜ ከእርሷ ጋር የነበረውን መልአክ እሊህ በላያቸው ብርሃናውያን ከዋክብት ያሉባቸው አክሊላት ለማን የተዘጋጁ ናቸው? ሰውነቴ እጅግ አድርጋ ወዳቸዋለችና አለችው። የመላእክት አለቃ ቅዱስ ሚካኤልም ለአንቺ ቢሆኑ ደስ አይለሽምን? አላት። እርሷም አዎን ጌታዬ፣ ለእኔ ቢሆን ወዳለሁ አለችው። እንግዲያስ ለአንቺ የተዘጋጁ ናቸው አላት። በምን ሥራዬ ለእኔ ተሰጡኝ አለችው። 10ቱ ቃላተ ኦሪትን 6ቱን ቃላተ ወንጌልን ጠብቀሽ ቤትሽን፣ ንብረትሽን፣ ልጆችሽን ጥለሽ ይህንን ዓለም ንቀሽ አጥቅተሽ የክርስቶስን ቀንበር ተሸክመሽ ፈጣሪሽን ስለተከተልሽ ነው አላት። ይህንንም ባላት ጊዜ እጅግ አድርጋ ተደሰተች። ሁሉን ማድረግ የሚችል እግዚአብሔርንም ፈጽማ አመሰገነችው። ይህንም ራእይ ካየች በኋላ ወደ ቀደመ ቦታ ተመለሰች።
ለእግዚአብሔር ምስጋና ይሁን፣ አሜን። ልመናዋ አማላጅነቷ ከእኛ ጋር ይኑር ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በሩቅም ሆናችሁ ስትከታተሉ ለቆያችሁ በኋላም ለምታደምጡ እንደዚሁም በጸሎት እንድናስባችሁ ለጠየቃችሁን ወለተ ብርሃን፣ እህተ ኡራኤል፣ ክንፈ ገብርኤል፣ አስካለ ገብርኤል፣ ወለተ ማርያም፣ ወለተ ጻድቅ፣ ወለተ ሚካኤል፣ ወለተ ሰንበት፣ ወለተ ብርሃን፣ ወለተ ብርሃን ሙሉ፣ ወለተ ሥላሴ፣ ገብረ ሥላሴና ወልደ ጊዮርጊስን ነፍስ ይማርልን። ኃይለ ሚካኤል፣ ወልደ ትንሣኤ፣ ወለተ ማርያም፣ ወለተ አማኑኤል፣ ወለተ መስቀልን ነፍስ ይማርልን። ወለተ ኢየሱስ፣ ወለተ ኪዳን፣ ወለተ ኪሮስ፣ ወለተ ማርያም፣ ወለተ ማርያም፣ ወልደ ማርያም፣ ወልደ ጊዮርጊስ፣ ወልደ ገብርኤል፣ ወለተ ሰማዕት፣ ወልደ ተክለ ሃይማኖትን ነፍስ ይማርልን። ወለተ ሰንበት፣ እህተ ሚካኤል፣ ወለተ ማርያም፣ ራይሻን፣ ኢዛና፣ ሰላማዊት፣ አማረ፣ አመተ ሚካኤል፣ መገርቱ ቡርቴ፣ ወለተ ሰማዕት፣ ገብረ ሥላሴ፣ አብርሃም፣ የሺ፣ ገነት፣ ተስፋ፣ ሐና፣ ረዱ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ፣ ወለተ ሥላሴ፣ ወለተ መድህን፣ ወለተ መድህን፣ ወልደ መድህን፣ ወለተ ሰንበትና ወይዜ፣ እህተ ሚካኤል፣ እህተ ማርያም፣ አስካለ ማርያም፣ ገብረ ጊዮርጊስ፣ ወልደ ገብርኤል፣ እታለም፣ አታለል፣ ተፈሪ፣ አበበች፣ ወለተ ጊዮርጊስ፣ ሳህለ ማርያም፣ እህተ ሚካኤል፣ ገብረ ማርያም፣ ወልደ ገብርኤል፣ ወለተ ጽዮን፣ ወለተ ሐና፣ አማረሽ ደጀኔ፣ ወለተ ማርያም፣ ፀሐይ እያዩ፣ ደሳለኝ፣ ሰይፈ ገብርኤል፣ ወለተ ማርያም፣ እህተ ማርያም፣ የማነ ብርሃን፣ ወለተ ገብርኤል፣ ወለተ አረጋዊ፣ ገብረ ጻድቅ፣ ኃይለ ሥላሴ፣ ወልደ ማርያም፣ ወልደ ሰንበት፣ ኃይለ ገብርኤል፣ ወለተ ማርያም፣ ቆንጂት፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፈቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ማሪቱ ኃይሉ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ ፍቅርተ ሥላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል። እንደዚሁም አሁን ስማችሁን ያልጠራኋችሁን ጨምሮ ከነ ቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁ ያማረ፣ ኑሯችሁን የከበረ፣ ጸሎታችሁን የተሰማ ያድርግላችሁ። አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የደሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንደዚሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም like፣ share፣ subscribe እንድታደርጉ እኔ ደካማ የምሆን አገልጋያችሁንም በጸሎት እንድታስቡኝ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን።